እሺ፣ የተወደዱ አባታችን ሊቀ ጠበብት ተስፋዬ እንዲሁም የተወዳችሁ ወንድሞች እና እህቶች እንዴት ሰነበታችሁ? እንደምን ሰነበታችሁ? አሜን። እስከዚህ ሰዓት የጠበቀን፣ ከክፉ ሁሉ የሰወረን፣ በክንፎቹ በላባዎቹ የጋረደን የሰራዊት ጌታ እግዚአብሔር ስሙ የተመሰገነ ይሁን። ሁልጊዜ ጠባቂነቱ፣ መግቦቱ፣ ቸርነቱ አይለየን። አንድ ከምንማረው ትምህርት ጋራ የተሳሰረ አንድ የበረከት ቃል አነብላችሁና እና ጥናታችንን እንጀምራለን። እግዚአብሔር ይህችን ወደ ቤትህ የምትገባውን ሴት፣ እግዚአብሔር ይህችን ወደ ቤትህ የምትገባውን ሴት የእስራኤልን ቤት እንደሰሩ እንደ ሁለቱ እንደ ራሔልና እንደ ልያ ያድርጋት። አንተም በኤፍራታ ባለጠጋ ሁን፣ ስምህም በቤተልሔም ይጠራ። ቤትህም እግዚአብሔር ከዚች ቆንጆ ከሚሰጥህ ዘር ትዕማር ለይሁዳ እንደወለደችው እንደ ፋሬስ ቤት ይሁን አሉት ይላል። ልድገምላችሁ። በከተማይቱ በር አደባባይም የነበሩት ሕዝብ ሁሉ ሽማግሌዎቹም፣ በከተማይቱ በር አደባባይም የነበሩ ሕዝብ ሁሉ ሽማግሌዎቹም እኛ ምስክሮች ነን፣ እግዚአብሔር ይህችን ወደ ቤትህ የምትገባውን ሴት የእስራኤልን ቤት እንደሰሩ እንደ ሁለቱ እንደ ራሔልና እንደ ልያ ያድርጋት። አንተም በኤፍራታ ባለጠጋ ሁን፣ ስምህም በቤተልሔም ይጠራ። ቤትህም እግዚአብሔር ከዚች ቆንጆ ከሚሰጥህ ዘር ትዕማር ለይሁዳ እንደወለደችው እንደ ፋሬስ ቤት ይሁን አሉት ይላል። ማነሽ አንቺ? የምን ምዕራፍ 1 ነው? እሺ፣ በጣም ደስ የሚል ቀልብ የሚስብ የበረከት ቃል ነው አይደለ? አዎ፣ በእውነት በረከት እንዲህ ነው። እኔ በጣም በጣም ነው ደስ ያለኝ። እነዚህ በአደባባይ የነበሩ ህዝብና ህዝቡ ሁሉ ሽማግሌዎቹም እኛ ምስክሮች ነን አሉና ምርቃታቸው ባረኮታቸው እጅግ ደስ ይላል። እግዚአብሔር ይህችን ወደ ቤትህ የምትገባውን ሴት ነው። ይህችን ወደ ቤትህ የምትገባውን ሴት የእስራኤልን ቤት እንደሰሩ ራሔል አይልም። አዎ ልክ ነው እንዴ? እንደ ራሔልና እንደ ልያ ያድርጋት። የእስራኤልን ቤት ሁሉ እንደሰሩ እንደ ራሔልና እንደ ልያ ያድርጋት። አንተም በኤፍራታ ባለጠጋ ሁን፣ ስምህም በቤተልሔም ይጠራ። ቤትህም ደገመ ደግሞ እግዚአብሔር ከዚች ቆንጆ ከሚሰጥህ ዘር ትዕማር ለይሁዳ እንደወለደችው እንደ ፋሬስ ቤት ይሁን። ሁለት እቺ ሴት በጣም አስገራሚ ሴት ናት አይደል? ሴት የተመረጠች ስትሆን፣ የተባረከች ስትሆን ይህንን በረከት የበረከት ቃል ተግባራዊ ታደርገዋለች። ይህቺ ወደ ቤትህ ዛሬ የምትገባው ሴት ነው የተባለው አይደል? ይህቺ ወደ ቤትህ የምትገባው ሴት የእስራኤልን ቤት እንደሰሩ እንደማና እንደማ እንደ ራሔልና እንደ ልያ ወይም እንደ ልያና እንደ ራሄል ትሁን። አንድ ራሄልና ልያ 12ቱን ያዕቆብ ቤት በእውነቱ የሰሩ በረከቶች ናቸው። ከሶሪያ የመጡ ያዕቆብ ብቻውን አይደለም። ልያና ራሄል የእስራኤልን ቤት የሰሩ የተገነባባቸው የተሰራባቸው እህቶች እናቶች ናቸው። እንዲሁ የምድራዊት እስራኤል ብቻ ሳትሆን የሰማያዊት እስራኤል የእስራኤል ዘነፍስ የእስራኤል ዘነፍስ ያቺ ምድራዊቷ እስራኤል ወይም ደግሞ ስጋዊቷ እስራኤል የምትባለውም እጅግ የተባረከች ናት። ዳዊት፣ ሰሎሞን የነገሱባት፣ አዎ ነቢያት የተገኙባት የፈለቁባት፣ ብሉይ ኪዳን የተሰራባት፣ ሙሴ፣ አሮን፣ ደጋጎቹ ካህናት፣ ቅዱሳን ሁሉ የተገኙባት ናት። ይቺ የተሰራችው በማን ነው አሉ? የእስራኤል ቤት በያዕቆብ አማካኝነት ብቻውን ሳይሆን ልያና ራሄል እነሱ ላይ የተሰራችው ነው። ሰማያዊቷም ደግሞ ጌታ ኢየሱስ ክርስቶስ የዳዊት ልጅ የአብርሃም ልጅ ተብሎ በያዕቆብ ቤት ላይ ለዘላለም ንጉሥ የሆነባት የተወለደባት እመ አምላክ ወላዲተ አምላክ ድንግል ማርያም የተገኘችባት 12ቱ የበጉ ሐዋርያት የተገኙባት አምላክ ሰው የሆነባት ሰው አምላክ የሆነባት አስገራሚ ነገር በረከት የተሰጠባት ይህቺም እስራኤል የተሰራችው በራሄልና በልያ ነው። የሚገርም ነው። ስለዚህ ምድራዊ በረከት ብቻ ሳይሆን ሰማያዊ በረከት፣ ሰማያዊ ምድራዊ በረከት ከሰማያዊ በረከት፣ ሰማያዊ በረከት ከምድራዊ በረከት ያስተሳሰረች ትሁን ተብላ የተባረከች እጅግ አስገራሚ አስገራሚ ሴት ናት። ሴት ወደ ቤት ስትገባ እንዲህ ብትሆን እጅግ መልካም ነው አይደለ? አዎ ቤቱን የገሌ ያያገሌን ቤት እንደ ምስጥ ቦርቡረው እንደ ፍልፈል ሰርስረው እንዳፈረሱት እንደ ገሊትና እንደ ገሌ። አንዳንዱ እኮ ያፈርሳል አለ። በቃ ከገባችበት ቀን ጀምሮ ጠንቅ ገብቶ ለትንሽ ጊዜ እንደው መልካም ትመስልና አንዳንዷ ገብታ ቤቱን በአንድ እግሩ ታቆመዋለች። ምነው በቀረብኝ ታሰኛለች። ዘመድ ከዘመድ አቆራርጣ ቁጭ ታደርጋለች። ለሰውየውም የሁል ጊዜ ቁስል ሕመም ትሆናለች። እውነተኛይቱ እኛ የምንማርባት ይቺ ሴት ግን ማን ትመስላችኋለች? ማናት? እስኪ እንደው መጽሐፍ ቅዱስ አታዩ ነው የምትነግሩኝ። እኔ ራሴን በፈተና ብፈተን ኖሮ ላይ መልሰው ነበር። ማርኮኝ ነው። እኔ በቃ ሁልጊዜ እኮ እናነባለን፣ ግን በኋላን እንደው ድንገት አንዳንድ ቀን የበለጠ ጣዕሙ እንደው መዓዛው ለዛው ይታየናልና እኔ በጣም ብዙ ጊዜ አንብቤ ያለው ተናግሬ ያለው ግን ደግሞ ዛሬ ደግሞ ሳነብ እንዴ ኧረ ጉድ ነው ያልኩት። ውበቷ መልካምነቷ እንደ እንቁ አበራብኝ፣ ዓይኔን አጥበረበረኝ። እናንተሳ ምን ትላላችሁ? አይታችኋል? መጽሐፍ ቅዱስ ያላየ ነው መልሰው። ማናት ይቺ ሴት? እንዴት ጠረጠርክ? እሺ እንግዲህ እግዚአብሔር ይባርክ። ሌላ ምን ብዙ አላድክም። ሩት ናት። እኔ እኮ ሸፈን አድርጌ ማቅረቤ ነበረ። ጎበዝ ኢሳይያስ ጥሩ ነው። ሩት ሽሜም ሳያስባት አልቀረም። አልዓዛር ነው እንዴ? ኢሳይያስ ስላለ ኢሳይያስ ኦ ኢሳይያስ ስገባ አግኝቼ፣ አዎ ልክ ነው፣ አጠገቡ ነው። አልዓዛር ኦሆ አልዓዛርማ ከባድ እኮ ነው። እና ይህች ሴት ሩት ናት። ለምን ጠቀስናት? ከምናጠናው ጋር ግንኙነት አላት አይደለም? ከምናጠናት ጋራ ምዕራፍ 1 ማቴዎስ ቁጥር 5 ላይ ሰልሞንም ከራኬብ ቦኤዝን ወለደ ይልና ቦኤዝም ከሩት ኢዮቤድን ወለደ። ቦኤዝም ከሩት ኢዮቤድን ወለደ፣ ኢዮቤድም እሴይን ወለደ፣ እሴይም ንጉሥ ዳዊትን ወለደ ይላል። ስለዚህ ሩት የቅዱስ ዳዊት ምንድናት ማለት ነው? አያት ናት። አያት ናት። ስለዚህ ይህቺ እጅግ መልካም እዛ ጋር እንደዛ ተመረቀች። አያችሁ፣ ምርቃቷ እንግዲህ ገና ወደ ሳሙኤል ዘመን ሳይሄድ በዘመነ መሳፍንት መጨረሻ ላይ ያለች ሴት ናት እና ረጅም ረጅም ዘመን ነው ይህ ዘመን እስከ ጌታ ድረስ ወደ 1200 እና 300 ዘመን ይሆናል። የተመረቀችበት ዘመን እንግዲህ ግርድፍ ነው፣ ይሄ ግምት ነው። አሁን እዚሁ ስለሆነ እየለካው ያለሁት በደንብ አላደላደልኩትም፣ ግን 1300 እና እንደዚህ አካባቢ ላይ ይሆናል ብዬ ገምታለሁ፣ ወይም 1200 አካባቢ። እና በዚህ ጊዜ ይህ በረከት ተመልከቱ፣ የእስራኤል ሽማግሌዎች በአደባባይ የነበሩት ሽማግሌዎቹም እኛ ምስክሮች ነን፣ እግዚአብሔር ይህችን ወደ ቤትህ የምትገባውን ሴት የእስራኤልን ቤት እንደሰሩ እንደ ሁለቱ እንደ ራሄልና እንደ ልያ ያድርጋት። አንተም በኤፍራታ ባለጠጋ ሁን፣ ስምህም በቤተልሔም ይጠራ። ቤትህም እግዚአብሔር ከዚች ቆንጆ ከሚሰጥህ ዘር ትዕማር ለይሁዳ እንደወለደችው እንደ ፋሬስ ቤት ይሁን ይላል። ይሄ ምርቃት በቃ በጣም በጣም ጸንቶ በጣም ጠንክሮ የት ጋር ያንጸባርቃል? ከ1200 እና 300 ዓመት በኋላ ሰልሞንም ከራኬብ ቦኤዝን ወለደ፣ ቦኤዝም ከሩት ኢዮቤድን ወለደ፣ ኢዮቤድም እሴይን ወለደ፣ እሴይም ንጉሥ ዳዊትን ወለደ ብሎ እዚህ ጋር ለምንድን ነው ይሄን የሚተርከው? የዳዊት ልጅ የአብርሃም ልጅ የሚለውን ነው። ስለዚህ ይህች ሴት ሩት ያ በረከቷ ሄዶ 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 ቀጥሎ ማነው ቦኤዝ እንግዲህ ከሩት ማንን ወለደ? ኢዮቤድን ወለደ። ኢዮቤድ ማንን ወለደ? ሽማግሌውን የተወደደውን የዳዊት አባት እሴይን ወለደ። እሴይ ማንን ወለደ? ዳዊትን ወለደ። በረከት ሲሰራ በረከትን ስንጠብቀው ማለት ነው እንዴት እንደሚሄድ ተመልከቱ። ዳዊትን፣ ዳዊት ማንን? ሶሎሞንን። ከዛ ደግሞ ሄዶ ሄዶ እነ ታላላቆቹ እነ ሕዝቅያስ እነ ኢዮስያስ ከዚሁ ዘር ነው እየሄዱ ሄደው እማጋ ቦጋለ እመቤታችን፣ ከእመቤታችን ጌታ ተወለደ፣ አምላክ ሰው ሆነ። ይህች ሴት ጌታችን የዳዊት ልጅ እንደተባለው ሁሉ የማን ልጅነት አለው ማለት ነው? የሩት ልጅነት አለው። ስለዚህ ሩት ማናት? ሩት ማናት? ሩት ዝም ብላ የምትታለፍ ሴት አይደለችም። ሌሎች ሴቶች አሁን እዚህ ተጠርተዋል። ትዕማር ለምሳሌ እዚህ በበረከቱም ጋራ ተጠቅሳለች። የሚገርመው ራሄልና ልያ እንዲሁም ደግሞ ትዕማር ለይሁዳ እንደወለደችው እንደ ፋሬስ ቤት ይሁን ነው። ሽማግሌዎቹ በጣም ነገር ጠንቅቅ አዋቂዎች ናቸው፣ እጅግ የበለጸጉ ናቸው። ትዕማርንም አንስተዋታል። ትዕማር እዚሁ እሷም ቅዱስ ማቴዎስ አስታውሷታል። ሰልሞን ላይ ነው ይሁዳ ወይ ይሁዳን ወለደ። ይሁዳም ከትዕማር ፋሬስንና ዛራን ወለደ ይላል። ትዕማር እንዲሁ ከሌላ ሁኔታ ነው የመጣችው። ይሁንና ግን ከይሁዳ ጋር አብራ በዘፍጥረት ውስጥ ተቆራኝታ ታሪኳ ተወሳ እንጂ መጽሐፈ ትዕማር የሚል ራሱን የቻለ መጽሐፍ የላትም። ራሄልና ልያም መጽሐፈ ልያ፣ መጽሐፈ ራሄል የሚል የለም። አንዳንድ መጽሐፍ አልተጻፈላቸውም። አሁን በያዝነው በዚህ በ66ቱ መጽሐፍ ላይ ሁለት ሴቶች በስማቸው መጽሐፍ አላቸው። አንዷ ሩት ናት፣ አንዷስ አስቴር ናት። አስቴርና ሩት ሁለቱም ሴቶች አስደናቂ ሴቶች ናቸው። እውነት በስማቸው ታሪካቸው፣ ድርጊታቸው፣ ሁኔታቸው ራሱን የቻለ መጽሐፍ ሆኖ ተጠርዟል ማለት ነው። ስለዚህ ሩትን ማወቅ ከሩት ሕይወት መማር እጅግ በጣም መልካም ነው ብዬ አስባለሁ። ነውም ደግሞ ምርቃታቸው ቦኤዝን ራሱ ሲመርቁት ስምህ በቤተልሔም ባለጠጋውን ስምህም በኤፍራታ ይጠራ ብለዋል። ከክርስቶስ ጋር እንዴት እንደሚተሳሰር ይሄ ምርቃት ራሱ ማቴዎስ ምዕራፍ 2 ቁጥር 5 እና 6 ላይ ሄሮድስ ካህናቱና ጻፎችን ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው ይላል። እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ በነቢዩ እንዲሁ ተጽፏልና በይሁዳ ቤተልሔም ነው አሉት። ግዕዙ ወአንቲኒ ቤተልሔም ምድረ ኤፍራታ ነው የሚለው። ምድረ ኤፍራታ፣ እነሆ ከኤፍራታ ሰማነው ይላል ዳዊትም። እነሆ ከኤፍራታ ሰማነው እና እንዴት ያለ በረከት! ቦኤዝና ሩትን ሲባርኩ ራሱ የእግዚአብሔር ሐሳብ የእግዚአብሔር ቃል በእነዚህ ሰዎች አድሮ ባርከዋልና ይህ ታላቅ በረከት ነው። እና ስለዚህ ይህቺ ሩት ለዚህ በረከት እንዴት በቃች? ሩት ማናት የሚለው በመጽሐፈ ሩት በደንብ አድርጎ ሕይወቷ እጅግ ደስ የሚል፣ እጅግ የምታስገርም መልካም ሴት ሆና እናገኛታለን። መጽሐፈ ሩት አራት ምዕራፎች ያሉት መጽሐፍ ነው። ከመጽሐፈ መሳፍንት ቀጥሎ ሰፍሮ ያለ ወይም ደግሞ ተያይዞ ያለ ነው። ወቅቱም ዘመኑም ያ ስለሆነ ማለት ነው። እንግዲህ አለፍ አለፍ እያል ታሪኳን እንመልከት። ይህቺ የተባረከች ሴት እንዲህም ሆነ ብሎ ይጀምራል መጽሐፈ ሩት። እንዲህም ሆነ መሳፍንት ይፈርዱ በነበረበት ጊዜ በአገሩ ላይ ራብ ሆነ። ማለት በምድረ እስራኤል በዘመነ መሳፍንት መጨረሻ አካባቢ ላይ ረሃብ ሆነ። ረሃብ እንግዲህ ምድረ እስራኤልን ደጋግሞ ከነአንን ይጎበኛል። ያዕቆብ በዘመነ ያዕቆብ ረሃብ ሆኖ እስራኤል ወደ ግብፅ እንዲሰደዱ የሆነበት ምክንያት እና ዮሴፍም ግብፅን በጥበብና በምክር እንዴት ከረሃብ አድኗት ታድጓት ለአካባቢው ሁሉ በረከት እንድትሆን ወይም ደግሞ እህል እንድትሸጥና እንድታከፋፍል እንደቻለች ይነግረናል። እና አሁንም ደግሞ እንደገና በዚያው በከነአን አካባቢ ህዝቡ በኢያሱ መሪነት ከነአንን ከወረሱ በኋላ በዚህ ዘመን ቤተልሔም እና በይሁዳ ዙሪያ ጭምር ረሃብ ሆነ። አንድ ሰውም ከሚስቱና ከሁለቱ ልጆቹ ጋር በሞዓብ ምድር ሊቀመጥ ከቤተልሔም ይሁዳ ተነስቶ ሄደ። የሰውየውም ስም አቤሜሌክ፣ የሚስቱም ስም ኑሃሚን፣ የሁለቱም ልጆቹ ስም መሐሎንና ኬሌዎን ነበረ። የቤተልሔም ይሁዳ የኤፍራታ ሰዎች ነበሩ። ወደ ሞዓብ ምድር መጡ፣ በዚያም ተቀመጡ። የኑሃሚንም ባል አቤሜሌክ ሞተ፣ እርሷና ሁለቱ ልጆቿ ቀሩ። እነርሱም ከሞዓባውያን ሴቶች ሚስት አገቡ። የአንዲቱ ስም ኦርፋ የሁለተኛይቱም ስም ሩት ነበረ። በዚያም 10 ዓመት ያህል ተቀመጡ። መሐሎንና ኬሌዎንም ሁለቱም ሞቱ። ሴቲቱም ከሁለቱ ልጆቿና ከባሏ ተለይታ ቀረች ይላል። እንዲህ መግቢያው ይሄ ነው። እንግዲህ ኑሐሚንም የታወቀች ናት። ግን የኑሐሚን ታሪክ በመጽሐፈ ሩት ውስጥ የተጠቀሰ እንጂ መጽሐፉ መጽሐፈ ኑሐሚን አልተባለም። ኑሐሚንም እጅግ መልካም ሰው ናት። ታሪኳን እዚሁ ስናይ፣ ሩት ግን በቃ ለነገሮች ሁሉ ምክንያት የሆነች፣ ደግነቷ እጅግ ልቆ የታየ ስለሆነ መጽሐፉ መጽሐፈ ሩት ተብሎላታል። በእግዚአብሔር ቃል ውስጥ ትምህርት ትሆናለች። በእግዚአብሔር ቃል ውስጥ የተባረከች ሆናለች ሩት ማለት ነው። እና ሞዓባዊት ናት ይቺ ሴት። ሞዓብ እንግዲህ ከዚህ ከጨው ባህር በስተምዕራብ ያለ ሀገር ነው። ሞዓብና አሞን የተባሉት ሁለት ልጆች ነው፣ የሰዎች ስም ነው። የሎጥ ልጆች ናቸው። የሎጥ ልጆች ናቸው። አወላለዳቸው ትንሽ በችግር ጊዜ ሰዶምና ገሞራ ከተቃጠሉ በኋላ ነው እና እነዚህ በዛው ተለይተው ከእስራኤል ያው የአብርሃም የወንድሙ ልጆች ናቸው። ለብቻ እንደ ሕዝብ ሆነው እዛው ተባስተው ነገድ መስርተው የሚኖሩ ናቸውና እቺ ሴት እንግዲህ እስራኤል ረሃብ በነበረ ጊዜ ኑኃሚንና ባለቤቷ አቤሜሌክ የተባለው ሰው ከቤተልሔም ይሁዳ ተነስቶ በጣም ትልቅ ሰው ነበረ፣ ወደ ሞዓብ ምድር ሄደ። እዛው ብዙ አይደለም በእውነቱ ጠባብ ምድር ናት። እንደው ብዙ ርቀት አይደለም። እንደው ከጎንደር ወደ አሩሲ እንኳን የሚሄድ ያህል አይደለም እውነቱ ለመናገር እና እዛው ቅርብ ነው። እኛ አለን አይደለ እንዴ? ከየትና የት እዚህ ተርበን አይደለም። ጥሩ ኑሮ ፍለጋ፣ የተሻለ ኑሮ ፍለጋ እንግዲህ ከምስራቅ አፍሪካ ጫፍ ሰሜን አሜሪካ ልተጓዝ ነው። ከቤተልሔም ይሁዳ ወደ ሞዓብ መሄድ ምንም ወደዚህ ወደ ካናዳ ጫፍ ምን ካናዳ ፍሎሪዳ እንደመሄድ ማለት ነው። እና እዛ ሄዶ እንግዲህ ችግር ዞሮ ዞሮ ችግር አካባቢን ያስለቅቃል። ምንም የተስፋ ምድር ቢሰጥ በምድር ላይ የሚመጣ ችግር ሁሉ ሰዎችን ያገኛቸዋልና ኑኃሚንና ባለቤቷ አቤሜሌክ ሁለቱን ልጆቻቸውን መሐሎንና ኬሌዮንን ይዘው ወደ ሞዓብ ምድር ሄዱ እና በዛ ሳሉ በጣም በሚያሳዝን ሁኔታ እንግዲህ በማናቸውም በሰው ልጅ ላይ በሚደርስ ችግር ደረሰባቸው፣ ጥቃት ደረሰባቸው። መጽሐፍ ቅዱሱ ላይ ምንም ስለነሱ እንዴት ሞቱ የሚለውን ነው እንጂ እንዴት እንደሞቱ አይተርክም። ነገር ግን አንዳንድ ጥናቶች በሰው ሀገር እነዚያ ሞዓባውያን ደግሞ አሕዛብና ክፉ ስለሆኑ እነዚህ ሰዎች አቤሜሌክ ወርቅ አንጥረኛ ነው፣ አንጥረኞች ናቸው፣ በጣም ባለሙያዎች ናቸው እና በጣም ልዩ ልዩ ጌጣጌጥ በመስራት የሚታወቁ በጣም ጥሩ ኑሮ መኖር የጀመሩ ነበሩ እና እዛ አንደኛው ልጅ ተገሎ እንደሆነ በዛው በአካባቢው ክፉዎች በቀኑ ቀናተኞች እጅ እንደተገደለ ይተርካሉ። እና በሰው እጅ ነው አብዛኛው ሞታቸው የደረሰው። ያው አቤሜሌክ ሞተ፣ ሁለቱ ልጆቿ አግብተዋል። ከዛው ከሞዓብ ካሉት አንደኛው ኦርፋ የተባለችን አገባ። ሁለተኛው ደግሞ ኬሌዮን ደግሞ ሩትን አገባ። አባት ሞተ፣ አቤሜሌክ ሞተ። በዚህ ሁኔታ ላይ ሲኖር ደግሞ ሁለቱም ልጆቿ ምን ሆኑ? ኑኃሚን ሞቱ። ያሳዝናል አያሳዝንም? እጅግ በጣም ቅስም አይሰብርም? ማቀረ ማለት ነው። ኑኃሚንና ሁለቱ ምራቶቿ ኦርፋና ሩት ቀሩ ማለት ነው። ሶስት ሴቶች ቀሩ። ይሄ በጣም ቅስም ሰባሪ፣ በጣም በሐዘን የሚያደቅ ነው። ኑኃሚን ትልቅ ምሬት ተሰምቷታልና ምሬቷን ስለተናገረችና ስለተጻፈ እንመለከተዋለን። እዛው ጋር እንመለከታለን። እና የእግዚአብሔር ልጆች እኛም በየትኛው በምድር ላይ ስንኖር ማለት ነው አንዳንድ ጊዜ እንዲህ ያለ መከራ ሊገጥመን ይችላል። ቢችል እግዚአብሔር ትቶኛል፣ እግዚአብሔር ከኔ ጋር የለም፣ አምላኬ አልሰማኝም እንዳንል ያስተምረናል ማለት ነው። ይሄ ነው የተጻፈልን እኮ ለዛ ነው። ህይወታችን የሚመራ ነው። የእግዚአብሔር ቅዱሳን እንዴት ባለ የእግዚአብሔር ሕዝብ እንዴት ባለ ሁኔታ ውስጥ እንዳለፉ ማወቅ ያስፈልጋልና አሁን ይሄ ሐዘን በጣም ደረሰባት። 10 ዓመት ነው፣ አጭር ነው። እኔ እንኳን እዚሁ 12 ዓመት ሆንኩ እኮ አይደለ? ኦ እግዚአብሔር አምላክ ሆይ እንደው መራራ ነገር ያላደረግ ስምህ የተመሰገነ ይሁን። በጣም ደካማ እንደሆንኩ ስለሚያውቅ ይሆናል። እና እንግዲህ በ10 ዓመት ባሏ ሞተ። ከምንድን ነበር የሸሹት? ከችግር ከረሃብ። እዛው ቢኖሩስ ኖሮ ቤተልሔም ሰው የሚሆነው ሆኖ ምናልባት የተርፉ ይሆናል፣ አይታወቅም። አናቅም እኮ አንዳንድ ጊዜ እኛ አይደለ ከአንዱ እናመልጣለን ብለን ወደ ባሰው ልንራመድ እንችላለን። ደስታችን የት እንዳለ አናቅም አይደለ? ደስታችን የት እንዳለ አናቅም። እረፍታችን የት እንዳለ አናቅም። ብቻ አለ ወደ ተባለው ብቻ እኛ ብድግ እያልን እንሄዳለን፣ እንራመዳለን። እና ስትመለስ ኑኃሚን ወደ ቤተልሔም የቤተልሔም ሰዎች አው ኑኃሚን አይደል ኑኃሚን አይደለችም ስላሉ አብረዋት የነበሩት ሰዎች በችግሩ ጊዜ ነበሩ፣ አውቀዋታል አሉ። እንግዲህ የሞተም ይኖራል፣ ግን ችግሩ አልፎ ከ10 ዓመት በኋላ መረራት ኑኃሚን እና ወሬም ሰማች ይላል እግዚአብሔር። እዛው እያለች እንዴት እንደው አታሳዝንም ኑኃሚን? በመከራ ድቅቅ ብላ ባሏን፣ ሁለቱን ልጆቿን፣ ለሰው ሀገር ሁለቱ ምራቶቿ አብረዋት፣ ግን በጣም ጥሩዎች ናቸው። ሁለቱም ባሎቻቸውን ቀብረው ወደየዘመዶቻቸው ጥለው ሹልክ ሹልክ አላሉ። አሁን እኮ ትንሽ ነገር ገድገድ ሲል እኮ ማለት ነው ጥለው ብስ ነው አይደለ? አንዳንዱ እንደውም መረዛው ላይ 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 እንትን ብላ ገበያ ሰርታ እኮ ልም የምትል ሞልታለች። እዛው ላይ ላይ እኔ አውቃለሁኝ። በእውነቱ የሚገራርሙ ነገሮች ገጥሟቸው አያውቅም። አሁን ዛሬ ደግሞ የሴት አንቀጽ ነውና እስኪ ወደ እናንተ ወንዱን ነበር እስካሁን መልኬ ቀና ብሎ ያዳምጣል። መልኬ ሽሜ አዎ። እና እግዚአብሔር ትዳራችሁን ይባርክ፣ ትዳራችንን ይባርክልን፣ መተማመንን ያጽናልን፣ ሩትን እንዲያደርጋቸው ነው። እሺ። እና እኔ በእውነት በሚዜ አስኮብልሎ አውቃለሁ። ሚዜ በቃ በዛው በሰርጉ ሰሞን ይዞ ጠፋ። ኧረ ተአምር እኮ ነው። ደግሞ ያውም እግዚአብሔር እናመልካለን ከሚሉ ወገን እኮ ነው። እንዴት ያለ እኮ ሰው ህዝባችን እኮ ማለት ህዝባችን ስል ጠቅል እንዳይሆን ሰው በጣም ከባድም ነው ማለት ነው። እንደ ኑሐሚን እንደ ሩት ያሉም ደጋግ ሰዎች አሉ፣ ደግሞ አስገራሚዎች ደግሞ አብረው አሉ ማለት ነው። እና እነዚህ ሁለት ምራት አማትና ምራት እንዴት ነው በባህላችን በስምምነት ነው እንደሚታወቁት? እስ በምን በመጣላት። አማትና ምራት ምንና ምን ናቸው? እሳትና ጭድ። አይ ሽምዬ፣ ማን ነው እሳቱ? ማን ነው ጭዱ? አንዱ እኮ ተቃጣይ ነው። እሺ ደግሞ ሌላ ሲያንጨምሩልኝ አይንና ናጫ። ናጫ ታውቁማለህ? አንዳንዶቻችሁ እኮ የማታውቁት ነው የምንነግረው። ናጫ አውለ እውነታችሁ ነው። አዲስ አበባ ልጆች ናጫ የሚባል በለስስ ታውቃላችሁ? ወይም ቁልቋል እሷን ታውቃለች፣ ፍሬ ስላላት ማለት ነው። አዎ እዚህ ሜክሲኮ ሞልቷል። እኔ farmer ሳይቸው አቤት ደስ እንዳለኝ ግን አልበላውም እንጂ። እና ብናኝ ነው ይሄ የቁልቋሉን ብናኝ አለው እና አይን ውስጥ የገባ በጣም አደገኛ ነው፣ ልጥፍ ስለሚል ሾክነቱ። ናጫ ደግሞ እሷም ብናኝ ናት። እንዳውም ብናኝነቷ ደግሞ እሷ ሶስት እግር አላት ከቁልቋሉም በላይ በጣም አደገኛ ናትና ናጫ እንደ ቁልቋል እጅ ላይ ይሰካካል፣ ያሳክካል። ናጫም ብዙ አቅም የለውም፣ ግን አይን ሲገባ አደገኛ ነው። እንጨት ነው ብቻ ባጭሩ ቀጫጭን እንጨቶች ናቸው። ናጫ ልጥ አለው። ውሃ ውስጥ ደግሞ ከተቀበረ ቆዳውን ይለቅና ወደ ጭረትነት ይቀየራል። እና ከዛ በላይ አለ እንዴ መልክ? አዎ ይደበታል። አዎ ጅራፍ ይሆናል። የጆንያ እንደ ጆንያ ጭረት ማለት ነው። እንደሱ አይነት ነው ናጫ ማለት እና አይን ይገባል። አይንና ናጫ ማለት ናጫ ብናኟ አይን ውስጥ ጥልቅ ካለች በቃ ይጣል ነው፣ አትነቀልም። አይንና ናጫ፣ እሳትና ጭድ ብሏል ሽመልስ። አማትና ምራት፣ አይጥና ድመት ይባላል። ብዙ ጊዜ አይስማሙም። በጣም ጥቂት ናቸው የሚስማሙት። ምንድነው ይሄ ግልጽ ነው። ስነ ልቡናዊ ችግሩ ምንድነው? በይበልጥ እናት አንድ ግቢ ከሆኑ ነው በጣም ስምነት የሚጠፋው። አንዳንዱ ለጊዜው እንትን ይልና እናቱን የሚወድ ልጅ ከእናት ያካያርቅ የሚልና ሚስቱን ይዞ እዛ ይገባል። ትንሽ ሰሞን ጥሩ ስምምነት፣ ከዛ በኋላ ወረት ያልቃል። እናት ምን ማለት ትጀምራለች? ልዘዝ ማለት ትጀምራለች። ሚስት እመቤትና የባሏ አዛዥ ባለቤት መሆኗን ትረሳና ትናንትና መተሽ ማለት ትጀምራለች። እና ስምምነቱ የሚመጣው በዚህ እናት ለልጇ ትቀናለች፣ ሚስትም ለባሏ ምን ትሆናለች? ትቀናለች። ሁለት ቀናተኞች የተገናኙ ማለት ደግሞ ሰላም አይደለም የሚሆነው። አዎ። እና ችግር ነው ይሄ ነው፣ እውነት ነው። ይሄ ግን ሁልጊዜ አይደለም። አንዳንድ በጣም ደግሞ የሚዋደዱ እናት እና ልጅ የሚሆኑ ፍቅራቸው የሚያስቀና ደግሞ አሉ። ጥቂት ናቸው እነዛ ብልሆች የሆኑ። ሚስቲቱም የባሏን እናት ታከብራታለች፣ ትወዳታለች። እናትም ደግሞ ልጄ ናት ብላ ከልጇ እኩል እንደውም አንዳንዷ የምታስበልጥም እስቲ ተናካትና የምትል ደግሞ አለች እናትና ሩትና ማን ነው ኑኃሚንና ሁለቱ ምራቶቿ ልዩ ፍቅር አላቸው። በይበልጥ ደግሞ ኑኃሚንና ሩት ኦርፋም አለች በእውነት ለመናገር። እና ይሄ በአብዛኛው የማንን መልካምነት ያሳያል? የኑኃሚንን እጅግ መልካምነት። እናት ናት ለሁሉም፣ በቃ በጣም መልካም ሰው፣ በጣም ደርባባ፣ በእውነቱ ደርባባ፣ ደግነቷ፣ ፍቅሯ፣ መካሪነቷ፣ ልጆቹም በእውነት ጥሩ ስለሆነች ጥሩ ምራቶች የመረጠች ይመስለኛል። እና ይሄ ያስተምረናል በእውነቱ ወደ ጋብቻ ስንሄድ፣ ወደ ኑሮ ስንሄድ ማየት፣ መመልከት፣ ማስተዋል ይጠይቃል። የትም ይሁን የት። ከዛ ቀጥሎ ደግሞ መከባበር፣ መዋደድ ያስፈልጋል። የእሱን እሷ የእሱን ቤተሰቦች እሷ ስታከብር፣ መቼስ ሰው እኮ ሲያከብሩት ይወዳል። ማንኛውም እንስሳ እንኳን ሕፃን እንኳን የሚያከብረውን እኮ ያከብራል እኮ፣ ይወዳል እኮ። ውሻ ድመታውን የሆነ ጣል የሚያደርግላቸውን ሲመጣ እንደ በቃ ፍቅራቸው አይጣል እኮ ነው። እና መከባበር ለራስ ነው። እሺ፣ የሚከበረውን ባልን ብቻ መውደድ አይቻልም። እሺ፣ ባልን ብቻ በቃ እንደው አይቻልም፣ ያም አይቻልም። ለጊዜው እሱም የሚስቱ የፍቅረኛው ፍቅር ስለሚበረታበት አንዳንድ ጊዜ እናቱንም አባቱንም ችላ፣ ግን ውሎ አድሮ ልቡን መለስ ይላል። ያኔ አይጣል ነው ያደረግሽባቸውን ሁሉ ያስባል። እኔም ብታከብረኝ እኔም ብትወደኝ ይላል፣ ይቆረቆራል፣ ይከፋዋል። እና ከቤተሰቡ መራራቅ መነጣጠል ይመጣል። አንድ ነው በቃ አይደለ? አንድ እና ብልህ ሴት እንደዛ ናት። እንደውም ከባሏ እየደበቀች ለእናቱ ከሰጠች ይቺ በጣም አዋቂና ጥበበኛ ናት። አንዳንዷ ግን ስለምትከላከለው እሱ ተደብቆ ይሰጣል። ሲገኝ ጦርነት። አንዳንዶች የኔ ብቻ የሚሉ አሉ። መቼስ በዚህ በቤተሰብ የእሷ ቤተሰቦች ብቻ ሲረዱ ደስታ፣ የእሱ ጋር ለምን ወንዱም ደግሞ እንደዚሁ ሞልቷል። ይገርማቸዋል። የእሱ ቤተሰቦች ሲረዱ ደስታ፣ ወደ እሷ ሲኬድ የሚከፍ ይሄ አይሆንም። ቤተሰባዊ ትስስርን ያስተምሩናል ማለት ነው። እና ሁለቱም እንግዲህ እርሷም ይላል ቁጥር 6 ላይ በሞዓብ ምድር ሳለች እግዚአብሔር ሕዝቡን እንደጎበኘ እንጀራም እንደሰጣቸው ስለሰማች ከሞዓብ ምድር ልትነሳ ከሁለቱ ምራቶቿ ጋር ተነሳች ይላል። አሁን እግዚአብሔር ይህ ወሬ ከይሁዳ ሰማች፣ ከቤተልሔም እግዚአብሔር ምድሪቱን ሕዝቡን በበረከት ጎብኝቷል። በትርጓሜያችን ሰው አገኘችና እንዲያት ለንግድ ሄዶ ይሆናል። አገራችን፣ ሕዝባችን፣ ወገናችን እንዴት ነው? ረሃቡስ አለፈ? እንደው ለመሆኑ የተዘራ ያበቅላል በለሱ ወይኑ ስትል፣ ኧረ እግዚአብሔር ያ ክፉ ዘመን አልፎ እሱን የሚያስረሳ መጥቶ የስንዴው ዛላ እፍኝ ሞላ፣ የወይኑ ዛላ ጋኒ ሞላ አላት አሉ። ኧረ ገረገን የኑኃሚን እንግዲህ ምን ቀረኝ ብድግ ብላ ተነሳች። እነሱም አብረው ብድግ አሉ፣ ሩትና ኦርፋ። በዚህን ጊዜ ምን አለቻቸው? እርሷም ከሁለቱ ምራቶቿ ጋር ከተቀመጠችበት ስፍራ ወጣች። ወደ ይሁዳ ምድር ሲመለሱ በመንገድ ሄዱ። ኑኃሚንም ምራቶቿን ሂዱ፣ ወደ እናቶቻችሁም ቤት ተመለሱ፣ በእኔና በሞቱት እንዳደረጋችሁ እግዚአብሔር ቸርነት ያደርግላችሁ፣ እግዚአብሔር በየባላችሁ ቤት እረፍት ይስጣችሁ አለቻቸው። ሳመቻቸውም፣ ድምፃቸውንም ከፍ አድርገው አለቀሱ ይላል። አንድ ይሄ ልብ ይነካል አይነካም? ምራትና አማት፣ አማትና ምራቶች። እሷም በሉ እንግዲህ ሂዱ ሳትል ማለት ነው በክፉ ቃል ምርቃቷ ኑኃሚን ደግነቷ ከልቧ እንግዲህ መንገድ ሸኟትና ሲከተሏት ተመለሱ፣ በባሎች ሌላ አግቡ ማለት ነው። በባሎቻችሁ በሕዝባችሁ በወገናችሁ ቤት በሰላም ኑሩ፣ በባሎቻችሁ ቤት አግብታችሁ ጥሩ ባል ሰጥቷችሁ እግዚአብሔር እረፍት ይስጣችሁ አለቻቸው ይላል። ከልቧ ነው ፈቀደችላቸው። አሁን ኦርፋም አለች። እነሱም ከአንቺ ጋራ ወደ ሕዝብሽ እንመለሳለን አሏት። ኑኃሚንም አለች ልጆች ሆይ ተመለሱ፣ ለምን ከኔ ጋር ትሄዳላችሁ? ባሎቻችሁ የሚሆኑ ልጆች በሆድ ያሉኝን? ልጆቼ ሆይ ተመለሱ፣ ባል ለማግባት አርጅቻለሁና ሂዱ፣ ተስፋ አለኝ ብል፣ ዛሬ ሌሊትስ እንኳን ባል ባገባ ወንዶች ልጆችን ብወልድ እነርሱ እስኪያድጉ ድረስ ትቆያላችሁን? ስለ እነርሱስ ባል ማግባት ትተዋላችሁን? ልጆቼ ሆይ እንግዲህ አይደለም፣ የእግዚአብሔር እጅ በእኔ መጥቷልና ከእናንተ የተነሳ እጅግ ተመርሬአለሁ። ድምፃቸውን ከፍ አድርገው እንደገና አለቀሱ። ኦርፋም አማቷን ሳመች፣ ሩት ግን ተጠጋቻት ይላል። የመጀመሪያው ሁለተኛው ምዕራፍ ላይ አሁን ኦርፋ ኑኃሚን ቃሏን አብረን እንሄዳለን ነው። ኦርፋም ጥሩ ናት እውነት ለመናገር በቃ ባሌ ሞቷል፣ እንግዲህ ከዚች ሰው ጋር ሄጄ ምን የማላውቀው ሀገር ምንድነው መሆኑ አላለችም። ኑኃሚን አስረገጠች። እንዴት አንጀት ያንሰፈስፋል። ምን አለች መሰላችሁ? ልጆቼ ሆይ እንግዲህ ያን ጊዜ ብትወልድ የደረሱ ልጆች ቢኖሩ ባሎቻቸው ሲሞቱ ዋርሳም ይባላል። ትንንሾቹ ያገባሉ። ይሄ በእስራኤል ሕግ ነው፣ ያገባሉ። ኦሪቱም እንደዛ ይላል፣ ያዛል። እና አሁን ምን አለቻቸው? እኔ ሌላ ልጅ የለኝ የደረሰ ልጅ ወይም ደግሞ አርጅቻለሁ። ከእንግዲህ ለእናንተ ወንድ ልጆች ወልጄ ባል እሰጣችኋለሁን? ወይስ ደግሞ ዛሬ ሌሊት እንኳን ባገባ ወንዶች ልጆች ቢወለዱልኝ እነሱ አድገው ለእናንተ ባል ይሆናሉን? ስትል በጣም አለቀሱ ይላል አምርረው። አቤት ፍቅር! ነፍሴ ከእናንተ የተነሳ ተጨነቀች አለ። እነሱን ማጣት በፍጹም አልፈለገችም ኑኃሚን። ሁለቱ ልጆቿን በሞት ተነጥቃለች። አሁን ደግሞ በልጆቿ ፈንታ ያሏት ምኖቿ ናቸው? ምራቶቿ ናቸው። ገና ብላቴኖች ለግላጎች ናቸው፣ ደጎች ናቸው። በእውነቱ ተከተሏት እኮ ስትሄድ ተከተሏት፣ ጥለዋት አልጠፉም። ልጆቹ ከሞቱ በኋላ ሌላ ፍለጋ እኮ አልሄዱም። አይናቸው አላማተረም። እዛው ከእሷ ጋር ተጣብቀው ስትነሳ ብድግ ብለው ሄዱ። ኦ እንዴት ያሉ ናቸው! እኔ በእውነት እንዲህ ግሩም ናቸው። አንመለስም አሉ። እንከተላለን ነው። መጨረሻ ይህን ስትናገር እንደገና ለሁለተኛ ጊዜ ተላቀሱ። ኦርፋ ነገሩን ተቀበለች። ምንም እንደውም አንድ ትርጓሜ ላይ ትንሽ ተተችታለች። እኔ ግን ትችቱ ልክ አይደለም ባይ ነኝ። ሩት ኦርፋ ከሞተ አቴቴ ምናለኝ ካማቴ የምትል ናትና ስማ ተለየቻት። ሩት ግን ከሞተ አተቴ ምናለኝ ካማቴ የማትል ደግናትና ተከተለቻት ይላል። እኔ ግን ኦርፋንም አደንቃለሁ። ገና አዝን ሲሆን ነበር ባልፍለጋ ወደዛ ወደ ዘመዶቿ እንደው ድሮም ከነዚህ ስደተኞች ጋር ብላ እንደው አጉረምርማ የምትለየው ግን ተከትላለች። ኑኃሚን ከልቧ ነው ስለምትወዳቸው። እኔ ምን ቸገረኝ፣ ይምጡ እዛ ሀገሬ ያገለግሉኛል፣ ውሃ ይቀዱልኛል፣ እየሰባበከች ኑ ከኔው ጋር አገሩ ጥሩ ነው፣ እንደው እንደ ድሮ አይደለም አሉ። ኑ ግድ የለም እዛ ሌላ ሰው ቢሆን ኖሮ የራሱን ጥቅም አይደለም የሚያስበው፣ ሰባብኮ ይዟቸው ይሄዳል። ደልሎ ሸንግሎ። በእውነቱ መቼስ ሽንገላ የሰው ልጅን በልቶታል እኮ። እንደው የምታምኑ ሰው እኮ የለም። እንደው የሆነ ነገር አንሱ አይደለ በቃ ያንን እንደው ቀባብቶ ካህን ነው አይል። እኔ አሁን አንድ እንደው አልነግራችሁም እንጂ አንዱ ሰሞኑን በሆነ ጉዳይ ላይ ደወለልኝና ረጅም ጊዜ አንድ ጊዜ የሆነ ነገር ጠይቄው እኮ ጥሎኝ ምንም እባክህ ብዬው ትብብር ያላደረገልኝ ሰሞኑን ደጋግሞ ሲደውል አነሳው ስልክና ምንድን ነው ብዬ እንደውም ይሉኝታ ይዞኝ በማግስቱ ደውዬ ይቅርታ እንደዚህ እንደዚህ ሆነ ደውሎልኝ ያነሳልኝ ነገር በጣም ገረመኝ። እና እንዲህ እንደው በቃ የሰው ልጅ እንደው ካህንም ይሉኝታ የለውም ነው ያልኩት። በቃ ምንድነው ሊሸነግለኝ ነው በቃ ቀባባኝ። እንደው ጉዳዩን ዝርዝር ማውጣት ስለማልፈልግ ነውና ወይ መድኃኔዓለም ኧረ እግዚአብሔር የሽንገላ ቅዱስ ዳዊት ማለት የሽንገላ ከንፈሮች ድዳ ይሁኑ። የሆነ በቃ ዋሽቶ እንደው አሰማምሮ እንትን ሲላችሁ እያወቃችሁ ልክ እንደው አንዳንድ ሰው ሲጓጓ ማለት ነው የሚፈልገው ነገር ከነ ሲጓጓ ልክ የሆነ ሕፃን የምታስቡም አይመስለውም። ኧረ መድኃኔዓለም እኔ እናደዳለሁ። አንዳንድ ጊዜ በቤተ ክርስቲያንም ስናገለግል ስንሰበሰብ እውነቱ ላይ መመርኮዝ ጌታ ምን አለ? እውነቱን እውነት ሐሰቱን ሐሰት በሉ ነው። የዓለሙ ልምድ በጣም ሙልት ታርጎም ማለት ነው። እዚህም ሰዎችን የሆነ ልንደልላቸው የሌለውን እንዳለ አይዞህ እንደው አይዞሽ ኧረ እንደው አንዴ ግባ እንጂ እሳት ውስጥ እኮ እንደምትገቢ እያወቁ እንዴት ይሆናል እንደዚህ? ጥቁሩን ነጭ ነው ለሚ ቀዩን ጥቁሩን ማነው ነጩን ጥቁር መራራውን ጣፋጭ ለሚሉ ወዮላቸው ይላል ነቢየ እግዚአብሔር ኢሳይያስ። እና ዓለሙ በዚህ በሽንገላ ተሞልቷል፣ በቃ ተበላሽቷል።
አሁን ማታለሉን እያያችሁ አይደለም? የተታለልን አሁን ከትልቅ እስከ ትንሽ ከመሪ እስከ ተመሪ ድረስ በቃ ውሸትን በቃ እንደው በቃ የሰውን ማሞኘት፣ ማቂያቂያል፣ ማጃጃል እንዲህ ያለ ክፉ ዓለም ላይ ነው ያለው። ስንቱ እጮኛ ሲያጭ የሰው ቤት ጋር ተደግፎ ትልልቅ ግቢ እያነሳ ሩቅ ከሆንሽ ይኸው ይሄ አባባ ነው፣ እኔም ይሄኛው ሱቅ ደግሞ እዚህ መርካቶ ያለው ይሄኛው ደግሞ መገናኛ ያለው ነው። ስንቱ እኮ ጉድ ሆኗ ሲጣራ ውሸት ምን ያደርጋል? በኋላ እኮ ያፈርሰዋል እኮ አይደል እንዴ? እናንተም ደግሞ ሞኝ እንዳትሆኑ። እሺ ልክ ነው አዎ አውቄያለሁ። በጎን ያንን ፎቶ ፈልጋችሁ የሰው ልጅ ግድ የለውም ልጅ እንደው የሆነ ነገር ለነገው አያስብም። ውሸት ተጠናውቶታል፣ በደም ስሩ ገብቶ ሁሉ ዋሾ ሆነ። አሁንም ሁሉ ውሸት በቃ ካህኑ ውሸት፣ መነኩሴው ውሸት፣ ምዕመኑ ውሸት፣ መቀባባት፣ መሸነጋገር፣ ለሰው አለማሰብ። ታዲያ ይሄ ነው ኑኃሚን ደጓ። እንግዲህ እኮ የለም ልጆቼ አዘነችላቸው። እኔ እንዴ የዘመዶቼ ልጆች አሉ እዛ እኮ ምን የመሳሰለ ሎጋ ሎጋ ጠንበለል የመሳሰለ አለ፣ እነ ቦኤዝ አሉ፣ እነ ገድራችኋለሁ አላለችም። ለጊዜያዊ ጥቅሙ አስባ ቢሆን ኖሮ መንገዱም እኮ ገና ከሞዓብ እኮ እስከ ቤተልሔም እኮ ብቻዋን ጥውልግ እያለች እኮ ልትጓዝ ነበረ። እስኪ ይሸኙኝ ያድርሱኝ፣ ከሰው ጋራም ልካቸው። የራሷን ጥቅም ፈጽሞ ኑኃሚን አላሰበች። እንዴት ያለች ደግ ሰው ናት! እንዴት ያለች መልካም ሰው ናት! ቢያንስ ያድርሱኝና ከሰው ጋር እልካችኋለሁ እንኳን አላለችም። በቃ ተመለሱ መርቃ፣ የኔ ካልሆናችሁ ምን አባታችሁ ሳትል ማለት ነው። መርቃ በባሎቻችሁ ቤት እግዚአብሔር ሰላም ከልቧ እኮ ነው። የኑኃሚን ምርቃት ደግሞ ጠብ እንዲል የተባረከች እኮ አሮጊት ናት፣ የእግዚአብሔር ሰው ናት። በኋላ ኦርፋ ስማ አልቅሳ እንደ ፈቅዳላት ተመለሰች። ሩት ግን ወደ እሷ ተጠጋች የሚለው ድርጊቱን ሳይ በጣም በምናቤ ስስለው በጣም አዘንኩ። ሄዳ ይሄ ቃሉ ኃይለኛ አይደለ? ልጥፍ አለች። እምቢ ሄዳ ተጠጋችና እንደ ልጅ ተጠመጠመችባት። ወደ ቅፏ የበለጠ ቀረበች። No አለች፣ አይሆንም። ከባሏ እኩል ምራቷን የባሏን የሟች ባሏን እናት የምትወድ የምታፈቅር እናቷ ያደረገች እንዴት ድንቅ ናት ሩት አለች በዚህ ዘመን። እናንተ ጋር እንኳን አጠፋም። እንደው የትኛዋ ናት? ሁላችሁም ናቸው። በዚህ ክፉ ዘመን ይሄን መማ እንዴት ደስ ይላል። እና ወደ ኑኃሚን ተጠጋችና ደግሞ ኑኃሚን ሩት ግን ወደ ተጠጋቻት ይላል። ስትጠጋት ደግሞ ኑኃሚን አሁንም ቀጥላ ኑኃሚንም እነሆ ባልንጀራሽ ወደ ሕዝቧና ወደ አማልክቷ ተመልሳለች፣ አንቺም ደግሞ ከባልንጀራሽ ጋር ተመለሺ አለቻት። አሁንም ለማን አስባ ነው? ለሩት። ኑኃሚን አሁንም ሄዳ ብትረዳት፣ ውሃ ብትቀዳላት፣ ምግብ ብታሰናዳላት፣ እሺ ካልሽ እሺ ልጄ ካልሽ አላለችም። አሁንም የኑኃሚን ታላቅነት እጅግ ገዝፎ ይታያል በዚህ ስግብግብ ዓለም። ከዛ ሩት ቀጠለች። ሩትም ወደምትሄጅበት እሄዳለሁና በምታድሪበትም አድራለሁና እሄዳለሁና በምታድሪበትም አድራለሁና እንድተውሽ ከአንቺም ዘንድ እንድመለስ አታስቸግሪኝ። ሕዝብሽ ሕዝቤ አምላክሽም አምላኬ ይሆናል። በምትሞችበትን ስፍራ እሞታለሁ፣ ከዚያም እቀበራለሁ። ከሞት በቀር አንቺንና እኔን አንዳች ቢለየኝ እግዚአብሔር ይህን ያድርግብኝ እንዲሁም ይጨምርብኝ አለች። ኑኃሚንም ከእርሷ ጋር ለመሄድ እንደቆረጠች ባየች ጊዜ እርሷን ከመናገር ዝም አለች ይላል። የሩት አስደናቂውና አንጸባራቂው የሩት ቃል ተመልከቱ። ወደምትሄጅበት እሄዳለሁ፣ በምታድሪበትም አድራለሁ፣ እንድተውሽ ከአንቺም ዘንድ እንድመለስ አታስቸግሪኝ አለችና ሕዝብሽ ሕዝቤ አምላክሽም አምላኬ ይሆናል። ማንን መረጠች? እግዚአብሔርን ምርጫዋ አደረገ። ሩት እዚህ ጋር ተባረከች። አብርሃም የተባረከው እግዚአብሔርን አምላኩ ሲያደርግ አምላከ ፀሐይ ተናበበኒ ሲል ነበረ። ሩት ልክ እንደ አብርሃም ናት። አብርሃም ከሀገሩ ከሕዝቡ ውጣ ተብሎ ነው የወጣው። ሩት ግን ቃል ሳይመጣላት ነው ውጪ ሳትባል በእምነት በሚገርም ሁኔታ ሕዝብሽ ሕዝቤ አምላክሽ አምላኬ ይሆናል ብላ ወጣች። ሩት በጣም አውቃቸዋለች። ሩት አብራቸው ስትኖር ነፍሳቸውን፣ ልቡናቸውን፣ ሕሊናቸውን፣ አምልኮታቸውን አውቃለች። በዛ ቤተሰብ ውስጥ የአብርሃምን አምላክ አይተዋለች። ሕዝብሽ ሕዝቤ፣ የተባረከው የአብርሃም የያዕቆብ ዘር ሕዝቤ ይሆናል አለች። አምላክሽ ደግሞ አምላኳን ካሙሽን ሞሎክን ተወችው፣ አስታሮትን ጣለችው። ድንጋይ እንደሆነ እንጨት እንደሆነ የሰው እጅ ስራ እንደሆኑ የሞዓብ አማልክት እዛ ኑኃሚን ቤት ከባሏ ጋር ከሟቹ ከአቤሜሌክ ጋር ስትኖር ያወቀችና የተረዳች ስለሆነ ሕዝብሽ ሕዝቤ አምላክሽ አምላኬ ይሆናል። እውነተኛም ጋብቻ ይሄ ነው። አያችሁ፣ አምላክሽ አምላኬ፣ ሌላ ሃይማኖት አንከተልም። ሃይማኖት እኛ አሁን ሌላ አምላክ ፈላጊዎች አለንም። የአብርሃም አምላክ አምላካችን፣ ሰው የሆነው ጌታ ጌታችን፣ በቀራንዮ ቤዛ ቤዛችን ስለሆነ ሌላ አምላክ አንሻም። ግን አንደኛውን ብቻ ነጥለን እንይዛለን። ጋብቻ ማለት ህዝብሽ ህዝቤ፣ ህዝብህ ህዝቤ። ባል ለሚስቱ ህዝብሽ ምን ነው ይላል? ህዝቤ። ሚስትም ደግሞ ለባሏ ህዝብህ ህዝቤ ነው። ህዝብና ህዝብ ነው የሚጋባው። አንዳንዶች ከተጋቡ በኋላ ህዝብ መናናቅ ይጀምራሉ። ወይ የተለያየ ቦታ ይጋቡና አሁን ስንቱ እየተፋታለ እንዴ! እዛኛው ሰፈር ጠብ ሲነሳ ትዳር እዚህ ቤት እየፈረሰ ፍቱ፣ ያገባችሁ ተፋቱ እያሉ መርዝ የሚረጩ፣ መርዝ ሲረጩ ያልተጋቡ እንደ ሩት ያልገባቸው ጋብቻ ወዲያውኑ ጋብቻቸው ተሸርሽሮ ከተዋለዱ በኋላ ያንተማ ዘመዶች፣ ያንተማ ነገዶች፣ ያንተማ ህዝቦች እነገሌ አይደሉ እንዴ? እንዲህ ያሉ አይደሉም እንዴ? ያንቺማ መባባል ይጀመራል። ቤተሰብ ቤተሰብ፣ ይሄ ከባድ። ህዝብሽ ህዝቤ፣ ህዝብህ ህዝቤ ነው። ምርጫ እንደዚያ ነው። እንኳን እናትና አባት ይቅርና ህዝብ እንኳን ማለት ነው። ሩት አስደናቂ ናት። እሺ ከሩት ያስተምረን እግዚአብሔር። ታላላቅ ነው የተጻፈልንም እንድንማር ነው። ህዝብሽ ህዝቤ አምላክሽም አምላኬ ይሆናል። በምትሞችበትም ስፍራ እሞታለሁና በዚያም እቀበራለሁና አለች። በምትሞችበት ሰው ቃል ኪዳን ወላዋይ ነው ዘመኑ። ከመነኮሰ በኋላ ቆቡን ጥሎ መናፍቅ ሆኖ ቅዱሳንን ሲሳደብ የሚውል አለ እኮ። ይሄ አልገባውም። እንኳን ሊቀበር እስከ ሞት ነው። ሞት ህዝብሽ ላማት ለባል እኮ አይደለም ይሄ ላማት ሲስ ያሳያችሁ። ይሄ ነው ኪዳን ማለት ይሄ ነው። ህዝብሽ ህዝቤ አምላክሽ አምላኬ፣ በምትሞችበት እሞታለሁ፣ በምትቀበሪበት እቀበራለሁ። የጋብቻ ኪዳን ይሄ ነው። በምትሞትበት እሞታለሁ፣ በምትቀበርበት እቀበራለሁ። እሷን ደግሞ በምትሞችበት እሞታለሁ፣ በምትቀበሪበት እቀበራለሁ። አሁን ኑኃሚን ብልጽግና ነበራት፣ ሀብት ንብረት ነበራት። ባዶዋን ረሃብ አሳዷት ባዶዋን የወጣች አሁን ደግሞ ከናካቴው ባሎቿን ልጆቿን ተነጥቃ አሁን ደግሞ ባዶዋን ከምትገባው ጋር ሆኖ የሩት ኪዳን ከአንዲት ባለጸጋ ጋራ ሀብቷን ተስፋ አድርጋ አይደለም፣ አይደለም። እምነት ይሄ ነው። ህሊና ይሄ ነው። ነፍስ ይህቺ ናት። አንቺንና እኔን ከሞት በቀር አንዳች ቢለየን እግዚአብሔር ይሄን ያድርግብኝ። አንቺንና እኔን ከሞት በቀር አንዳች መችስ ሞትም ቢሆን አትልም አይደል? ሞት ከሰው አቅምና ስልጣን በላይ ነውና ከሞት በታች ስንት ነገር ነው የሚለየን። አሁን እንተማመናለን። ሰው ልጅ ይተማመናል። ከሞት በቀር ስንት ነገር ነው የሚለየው። በየመንገዱ ይለያያል። በየመንገዱ የተመራረቀው እየተረጋገመ፣ የተሞጋገሰው እየተሰዳደበ።
በጽባህ ዘተናገረ ኢይደግም በሰርክ፣ ሰው ጠዋት የተናገረውን ወደ ማታ አይደግመውም ይባላል። እና ቃሉ ተለዋዋጭ የሰው ልጅ ሩት ይሄ ነው የምታስተምረው። አሁን ለመሄድ እንደቆረጠች ባየች ጊዜ እርሷን ከመናገር ዝም አለች። ሁለቱም እስከ ቤተልሔም ድረስ ሄዱ። ሩት እስከ ቤተልሔም ሄደች። እስከ ቤተልሔም ሄደች። እስከ ቤተልሔም ሄደች የሚለውን ቃል እንያዝና አንድ ቃል እናንብብ፣ እንዴት እንደሚገጣጠም እንመለከታለን። ቃል ከቃል ጋራ ሲገጥም የሉቃስ ወንጌል ምዕራፍ 2 ቁጥር 1 እስከ 3 ወይም ደግሞ እስከ 4። በዚያም ወራት ዓለሙ ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች። ቄሬኔዎስ በሶርያ አገረ ገዢ በነበረ ጊዜ ይህ የመጀመሪያው ጽሕፈት ሆነ። ሁሉም እያንዳንዱ ይጻፍ ዘንድ ወደ ከተማው ሄደ። ዮሴፍም ደግሞ ከዳዊት ቤትና ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረችው ከእጮኛው ከማርያም ጋር ይጻፍ ዘንድ ወጣ። በዚያም ሳሉ የመውለጃዋ ወራት ደረሰ። የበኩር ልጇንም ወለደች። በመጠቅለያም ጠቀለለችው። በእንግዶችም ስፍራ ማደሪያ ስፍራ ስላልነበረች በግርግም አስተኛችው ይላል። ኑኃሚን እስከ ቤተልሔም፣ ሩት እስከ ቤተልሔም ሄደች። እዚህ ድረስ ነው ሄደችው። የጌታ እናት በጌታ ነገድ ውስጥ ተቆጠረች። አምላክ ሰው በሆነበት፣ ሰው አምላክ በሆነበት የአብ ልጅ በዚህ በሩት ዘር ውስጥ የእግዚአብሔር አብ ልጅ ከድንግል ማርያም ተወልዶ ሩት ወደ ሰማያዊ ሰማይ ወደ ጸባዖት ዙፋን ደረሰች። እምነት አያችሁ፣ እምነት ሩቅ ይወስደናል። ከኑኃሚን ጋር የተደረገው ጉዞ እስከ ጌታችን መወለድ እስከ ቤተልሔም ድረስ ረዘመ፣ ሄደ፣ ተጓዘ፣ ተሻገረ። እስከ ቤተልሔም ድረስ ሄደች። ሩት እንትናም እንደቆረጠች ባየች ጊዜ ከመናገር ዝም አለች። ኑኃሚን የገዳማውያንንም ሕይወት ታስተምረናለች። ድሮ ምንኩስና እንደዚህ ነበረ። 3 ዓመት አመክሮ የሚባል ቆብ አለ። ምንኩስና አለም ሊቀ ጠበብት በደንብ ያውቁታል። የደብረ ሊባኖስ ልጅ ነበሩና ጨርቅ ሊቅም ይሁን ምንም ይሁን መንፈሳዊ ሕይወት ሊጀምር መጀመሪያ ረድ ሆኖ ያገለግል፣ ከዛ ደግሞ አመክሮ 3 ዓመት ይፈተናል። የአመክሮ ቆብ የምትባለች ያችን ያደረግና እነዚህ አባቶች ከአንድ ቅዱስ ጋራ እዛ ጋር ሂድ አባ ገሌ ጋር አገልግል ይባላል። እኛ አባ እንደ አንድ ወታደር እንደሚያሰለጥን አሰልጣኝ አሰልጣኝ ናቸው። ያን ሰው የሚያበሳጭ ነገር ሁሉ ሊያዙት ይችላሉ። ትዕግስቱን አንድ ትዕግስት እንዲለማመድ፣ ሁለተኛ ደግሞ ትዕግስት የባህሪው አለች ወይ ገንዘቡ ናት ወይ ለማለት ማለት ነው። ያዩታል፣ አበላሉን ያዩታል፣ አነጋገሩን ያዩታል። ሰው እንዲተነኩሰው አድርገው ለዛ የሚሰጠውን መልስ የመጀመሪያው ጊዜ ይመክሩታል ይመክሩታል። እየተሻሻለ እየተማረ ከመጣ ተጋድሎን እየተለማመደ ነው ማለት ነው። ነገር ግን የማይለቀው ከሆነ ያው ከሆነ የሰውዬ አይሆንም ማለት ነው፣ አይጠራ መጨረሻ ላይ አንተ መላ ይፈጥሩለትና ወደ ሌላ አቅጣጫ ይመሩታል። አንድ ግብፃውያን ባዘጋጁት መንፈሳውያን movie ላይ ያየሁት አለ። በመጽሐፈ መነኮሳትም በገድለ ቅዱሳን ተጽፏልና አንድ እንደዚሁ ከአንድ ቅዱስ ጋር እሳቸውን ወደ የተጠጋ ሰው እንደ ውሻ አንተ እዚህ ናኬድም ይሉታል። ይሄዳል። እልፍ ይልና እዛው ተኝቶ ይገኛል። መከራውን አበሉት። እሳቸውም ፍጹም ናቸው እኮ ገድልን ሲያስተምሩት ነው። ምንም አልሄድ አለ። መጨረሻ የ2 ቀን የ3 ቀን መንገድ በረሃ ለበረሃ ይዘውት ሄደው መቋሚያቸውን እዛ ተከሉ። ውሃውም እንደዛው የ2 ቀን ምናምን መንገድ ነው። በል ይሄንን አጠጣ፣ ስራ ሰጥቻለሁ ተግባር፣ በል ይሄንን የኋላ ነገ አጠጣሉትና በ2 ቀን በ3 ቀን ይሁን ብቻ አጠጣሉት። እንዴ አሁንስ አልበዛም እንዴ እላለሁ እኔ ሆነ አይደለ ደረቅ እንጨት እንደ ውሻ አደረጉኝ ሲገላምጥ፣ አሁን ደግሞ እንጨት ተክሎ አጠጣ ይለኛል ብዬ ብስ ነው የምለው ወደ ካይሮ ወደ እስክንድሪያ። እሱ ግን እችን ትእዛዝ ተቀብሎ እየተመላለሰ ሲያጠጣ ሲያጠጣ ዱላው በትሩ አሸዋ ላይ እኮ ነው በረሃ ውስጥ መለምለም ጀመረ። እየተደሰተ ለመለም አፈራ። ሲያፈራ ፍሬውን ይዞ በደስታ እየዘለለ ሄደ። መጣ እንዴ? እንዴት መጣ? አባት አባ በደስታ እኮ ፈንድቆ በቃ አስቸግረኸኝ አንተማ እንዲህ እንድሰቃይ ነበር አላለም። ይኸው ፍሬው አፈራልኝ፣ በረከቱ ይዤ ልመጣ። ደነገጡ። ምን ያ እኮ አጠጣ ጠጣ ብለኝ ይኸውና ሳጠጣ ይኸው አፈራ። መድኃኔ ደነገጡና እውነቱን ነው የሰውን ና እሺ ና ልጄ ና ውሰደኝ ብሎ ሲሄዱ ተንተርክኮ ምን በቃ አያችሁ፣ እንዲህ ነው። ዛሬ ግን ተጠንቅቀን ስንናገር ካህናት እኮ ስንመክር ተጠንቅቀን ትንሽ ዝንፍ ያለ እንደሆነ ኩርፊያዋ ይጣል። አንዳንዱ ማለት ምን እኮ በቃ ምንም የለንም እኮ የኔም አመል ያው ነው፣ የእናንተም ያመል ያው ነው። መላችን ምንም ምንም እንደው በቃ የሆነ ይሄ የልጆች መጫወቻ ፊኛ የለም፣ በጣም ትንሽ የስፒል ቷ የምታደርገው ማለት ነው። ሰው ሁሉ በቋፍ ነው ያለው። እንዲሁ ተመሳስለን ተቀባብተን በቃ እና ኑሐሚን ቅዱሳን በዛ ነው ምንኩስ ነው። አሁን ከየትም ላፍ ያደርጋል። በቃ ነገሩ ክህነቱም ወደቀ፣ ዲቁናውም ቅስናውም እንደውም እስከ ላይ ድረስ የተወቀሰ ነው ያለው። ነገሩን አቀለል ነው። ሩት ንግግሯን ሰማች። ከእሷ እንደማትለይ ቁርጠኛ መሆኗን በቃ መቁረጧን ካወቀች ተወቻት። ሰው መቁረጥ አለበት። ታይቶ ለመራመድ መቁረጥ አለበት። ሁለቱም እስከ ቤተልሔም ድረስ ሄዱ። ወደ ቤተልሔም በደረሱ ጊዜ የከተማይቱ ሰዎች ሁሉ ስለ እነርሱ ይህች ኑኃሚን ናትን እያሉ ተንጫጩ ይላል። ይህች ኑኃሚን ናትን እያሉ ተንጫጩ። እርሷም ሁሉን የሚችል አምላክ አስመርሮኛልና ማራ በሉኝ፣ እሬት ማለት ማራ በሉኝ እንጂ ኑኃሚን አትበሉኝ። ኑኃሚን ማለት ጣፋጭ ማለት ነው፣ ጥዕምት ማለት ነው። የለም ጣፋጭ አይደለሁም እግዚአብሔር አስመርሮኛልና ማራ በሉኝ። በሙላት ወጣሁ፣ እግዚአብሔርም ወደ ቤቴ ባዶዬን መለሰኝ። እግዚአብሔርም ወደ ቤቴ ባዶዬን መለሰኝ። እግዚአብሔር አዋርዶኛልና ሁሉንም የሚችል አምላክ አስጨንቆኛልና ኑኃሚን ለምን ትሉኛላችሁ አለቻቸው። ኑኃሚንም ከእርሷም ጋር ከሞዓብ ምድር የተመለሰችው ሞዓባዊቱ ምራቷ ሩት ተመለሱ። የገብስም መከር በተጀመረ ጊዜ ወደ ቤተልሔም መጡ ይላል። ይሄ ነው እንግዲህ ማራ በሉኝ። ሩት የተከተለችው ማንን ነው? ሕይወት ያጎሳቆላትን ሕይወት እግዚአብሔርን እያማረች አይደለም። ሁልጊዜ በጎም ሆነ ክፉ በእግዚአብሔር ስልጣን ስር ነው። አማኝ በዛ ነውና የሚያምነው በእግዚአብሔር ስልጣን ስር ነኝ ስትል ነው። አሁንም እንጂ መልሳ ስትመርቃት የእግዚአብሔርን ስም በበጎ ደግሞ ስትጠራ እናያለን። እዚህም ጋር ስትመርቃቸው ከመንገድ ሄዱም እግዚአብሔርን ሞገስ አድርጋ ነው እንጂ እግዚአብሔር እንዲህ አድርጎብኛል ብላ በእግዚአብሔር ተስፋ ቆርጣ አይደለም። መልኤ ወጻይኩ ወዕራቄ ገባይኩ፣ ሙሉ ሆኜ ወጣሁ ባዶዬን ተመለስኩ። ምን ማለቷ ነው? አዎ ባሉዋ ልጆቿ ወንዶች ልጆቿ ነበሩ። ሙሉ ሆኜ ወጣሁ አለች። አሁን ግን እነዛ የሉም፣ ሞዓብ ምድር ተቀበሩ። እስኪ እኔ በሆን ብላችሁ አስቡት። ከባድ ነው አይደለም? ለብዙ ለተስፋ ብለን ልጆቻችንን ከረሃብ ለማትረፍ ብላ ልጆቻችንን ለማስተማር ብለን የተሻለ እድል የተሻለ ህይወት ይገጥማቸዋል ብለን አቅፈን ወይም ደግሞ አድገው አብረው ተጉዘው ያውም እባዕድ ምድር ሲሞቱ፣ ባል ሲሞት፣ ሚስት ስትሞት፣ ልጆች ሲሞቱ ባዶ ሲቀር እንዴት አይመር ማራ በሉኝ። እንግዲህ ሩት የተከተለችው ማንን ነው? ህይወት ያመረረቻት ይህች ኑኃሚን አይደለችም ምን ሲሉ የቤተልሔም ሰዎች ሲታያችሁ ኑኃሚን ከቤተልሔም ስትወጣና አሁን ስትመለስ ምን አምሮባት ነው የተመለሰች ያለችው? ምን የመሰለ ሻንጣ እየጎተተች በቦሌ በኩል ድሮ በቀሚስ ወጥታ አሁን በጅንስ እየገባች ይመስላችኋል? አንዳንዶች እናቶቻችን በቀሚስ ሲወጡና ሲመለሱ በጅንስ እና አንዳንዶች በጣም እድሜ ገፍቶ ሲሆን ትንሽ ፈገግ ያሰኛሉ አይደለ? እንደው አንዳንዴ ማስቲካም ቀጭ ቀጭ እያደረጉ ሊሆንም ይችላል። መነጽር እዚች ግንባር ላይ አድርገው ሊሆን ይችላል። ብቻ እነሱ እቃቸውን ለዘመድ አዝማድ እቃቸውን ሞልተው አይደለ ለገሊት ይሄ ለገሊት ይሄ ሽቶ ምናምን ተሞልቶ ሲመለሱ ቦሌ ዘመድ ሁሉ አቀባበል ያደረግ፣ ኑኃሚን ባዶዋን ነው።
ያ የነበረው ውበቷና መልኳ ግርጥት ብሎ ሐዘን አቆራምዷት፣ ሐዘን አክስሏት፣ የባል ሐዘን፣ የሁለት ወንዶች ልጆች ሐዘን እርድብን አድርጓት ነው። ኑኃሚን አይደለችም? ኑኃሚን ናት አሉ ይላል። አዎ እኔው ነኝ፣ ለጉድ የጎለተኝ፣ ለጉድ ያስቀረኝ ጉደኛዋ እኔ ኑኃሚን ነኝ። በድሮ ስሜ ኑኃሚን ጣፋጯ፣ ፍልቅልቋ፣ ደስተኛዋ፣ ደጓ አትበሉኝ፣ ማራ በሉኝ፣ መራራ በሉኝ አለች ኑኃሚን። አዎ እውነት ነው። ከነ መራራነታችን በመቅደሱ እግዚአብሔር እንድናመልከው ይርዳን። አዎ ወደ ቤተልሔም የተመለሰችው እንደዚህ ነው። ህይወት እንደዚህ ናት። እሺ አንዴ ትሞላለች፣ አንዴ ደግሞ ትጎድላለች። አንዴ ሞልቶ ይፈሳል፣ አንዳንዴ ደግሞ ባዶ ሆኖ ገልብጠን ብናንጠፈጥፈው እንኳን ጠብታ እናጣለን። አንዳንዴ እንረጨዋለን፣ እንበትነዋለን። ሌላ ጊዜ ደግሞ በሙሪ ብንጠርገው ምንም ነገር እናጣለን፣ ጥርኝ እናጣለን። በሁለቱም ጊዜ ስንጣፍጥም ስንመርም ስንሞላም ባዶም ስንሆን እግዚአብሔር ይመስገን። ኑኃሚን እንደዛ፣ ወዳጅነትም እንደዚህ ነው። አዎ ሞዓብ ወርደው እነዛን ጥረኞች በሞዓብ ይሄ ጌጣጌጥ ይወዳሉ። የሞዓብ ሴቶች ያን እየሰሩ ሀብት በሀብት ሆነው ነበር፣ ተተረፍርፎላቸው ነበር። ግን በአንድ ጊዜ ነገሩ ተበለሻሸ። ባሎች አቤሜሌክ ሞተ፣ ሁለቱም ልጆች ሞቱ፣ ባዶ ሆነ ቤታቸው፣ ተቸገሩ። ወደ ቤተልሔም ለመመለስ ግድ ሆነ። ባዶዋን ሩት የሞላበት ጊዜ ወዳጅ ብቻ አይደለችም፣ የባዶነትም ወዳጅ ናት። ዛሬ በሞላ ጊዜ ወዳጅ ሞልቷል። በጎደለ ጊዜ ግን እንጃ ወዳጅ ስለመኖሩ እርግጠኞች አንሆንም። በጎደለ ጊዜ፣ ባዶ በሆን ጊዜ፣ ሕይወታችን በጣፈጠ ጊዜ እንደ ጥንቅሽና እንደ ሸንኮራ ሊመጡን እንደ ጣፋጭ ከረሜላ የሚልሱን ሞልቷል። በምላሴ ልላስህ የሚሉ ማለት ነው። አፈር አይንካህ የሚሉህ ከላይ ጨርቅ እያራገቡ ሙሽራዬ እያሉ የሚዘምሩልህ ሞልተዋል። ስትመሪ ግን ሰው ይገኝ ይሆን? ኢዮብ በሞላው ጊዜ እንደ ሚስቱ ፈንዳቂ አልነበረም። የኢዮብ ሚስት በቃ ፍልቅልቅ ናት። ሁል ጊዜ በመንደሩ በከተማው የታወቀች አይደስተኛዋ የኢዮብ ሀብታቸው እልም ድቅቅ ሲል ሰውነቱን በገል ሲፍቅ ኢዮብ እግዚአብሔርን ሰድበው ሙት አለችው። ጥላው ሄደች። በመረረ ጊዜም አብሮ በጣፈጠም ጊዜ አብሮ መጽሐፍ የመጀመሪያው የሩት ጉዞ ያስተምረናል። ይሄ መጀመሪያው እንማረዋለን። በቀጣይ ከዛ እንዲህ ያለ መሰረት ወደ እድገትና ወደ በረከት ያሻግራልና ሩት ደግሞ ቀስ እያለች እንዴት ወደ በረከት እንደሄደች እንመለከታለን። የሩት አምላክ የኑኃሚን አምላክ እግዚአብሔር ይርዳን። እኛ መሮብን አንችልምና ጎድሎብንም አይሆንልንምና አምላካችን እግዚአብሔር እስኪያልቅ አያጉድልብን፣ እስክንመረርም ኑሯችንን መራራ ያደርግብን። አምላክ የሩት አምላክ ያበርታችሁ። እሺ መተማመንን ያድለን።